በአዲስ ቪዲዮ ተመልሻለሁ ቤተሰብ። ዛሬ ወደ እናንተ ይዤላችሁ የመጣሁትኝ ቆንጆ የሆነ የጁስ አዘገጃጀት ነው። ትወዱታላችሁ ብዬ አስባለሁ። ከሙዝ፣ ከወተት፣ ከካሮት የሚሰራ አሰራር ነው። ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ትትረፍረፍ ይበልልኝ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በትህትና ተጋብዛችኋል። ወደ አሰራሩ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትሆኑ ዘንድ በአክብሮት ተጋብዛችኋል። የትም እንዳትሄዱ ተከታተሉኝ። 2 ካሮት እና 3 ሙዝ አድርጌ አዘጋጅቻለሁ። ሙዙን ልጬ ጎረድ ጎረድ አድርጌ ከትፌ እንዲሁም ካሮቱን ልጬ በካሮት መፈቅፈቂያ ፈቅፍቄ ተመልሼ እመጣለሁ። ተከታተሉኝ ቤተሰብ። በዚህ መልኩ ግብአቶችን አዘጋጅቻለሁ። አንድ ብርጭቆ fresh ወተት፣ አነስ ባለ ብርጭቆ ግማሽ ብርጭቆ ስኳር፣ ሙዙንም እንደዚህ ጎረድ ጎረድ አድርጌ አዘጋጅቼዋለሁ። ካሮቱንም በዚህ መልኩ ፈቅፍቄ አዘጋጅቼዋለሁ። ለምንድን ነው ቤተሰብ ካሮቱን የፈቀፈቅኩት? ትንሽ የኔ ማሽኔ እንደዚህ ጠንከር ያለ ነገር በደንብ አይፈጭምና ለዛ ነው። አሁን እነዚህን ግብአቶች በመጠቀም ጁሳችንን እንሰራለን። እጅግ በጣም ጣፋጭ፣ ቀላል፣ ጊዜ ቆጣቢ ቤታችን ውስጥ ባለን ነገር የምንሰራው የጁስ አዘገጃጀት ነው። ወደ አሰራሩ። ካሮቴን እንደዚህ ማሽን ላይ ጨምሬ ያለው ትንሽዬ ውሃ ካሮቱ እንዲፈጭልኝ ጨምሬ በዚህ መልኩ እየፈጨሁት ነው። እንደዚህ ከፈጨሁትኝ በኋላ አጠለዋለሁ ማለት ነው። በደንብ ግን መፈጨት አለበት። ያው ካሮት በጣም ጠንካራ ስለሆነ ስለዚህ በደንብ አድርገን እንፈጨዋለን። እንደምትመለከቱት በዚህ መልኩ ፈጭቸዋለሁኝ። አሁን እንደዚህ ከፈጨው በኋላ በሻይ ማጥለያ እንደዚህ አጠለዋለሁ በማንኪያ እየነካካው። እንደዚህ ካጠለልሁትኝ በኋላ በማንኪያ እንደዚህ መነካካት አለበት። እንደዚህ እያደረኩኝ አጠለዋለሁ። በነገራችን ላይ አለማጥለልም ትችላላችሁ። ዝም ብለን ሙዙን ጨምረን ብንፈጨው ምንም ማለት አይደለም። እኔ ግን ዛሬ አጥልየዋለሁ ማለት ነው። እጅግ በጣም የሚጣፍጥ ቆንጆ የሆነ የጁስ አዘገጃጀት ነው። ቤታችን ውስጥ ባለን ነገር የምንሰራው ቆንጆና ጣፋጭ ፈጣን የሆነ አሰራር ነው። ሁላችሁም የቤታችሁ ሰርታችሁ ብትሞክሩት ተመራጭ ይሆናል። እዚህ ጋር እንግዲህ ትንሽ ረዘም ብሏል፣ ማፍጠን ነበረብኝ። እናንተ ለማሳየት ፈልጌ ነው። ብዙውን ጊዜ ሙሉ ቪዲዮ ለምን አታሳይም የሚል comment ያለው ማለት ነው። ከዛ አንጻር ነው ቤተሰብ። በእርግጥ እንደዚህ በጣም ረዥም የሚባል ቪዲዮ አይደለም። ይኸው በዚህ መልኩ እንትን እያጠለልሁት ነው። ያው በአንድ እጃችሁ ሲሆን ብዙም አይመቻችሁም። የግድ በአንድ እጃችሁ እቃውን መያዝ አለባችሁ ማለት ነው። እኛ ደግሞ ካሜራማንም ስለሆነ ስለዚህ ለመያዝ አልተመቸኝም፣ እንዳይፈስብኝ እንግዲህ እዚህ ጋር ማለት ነው። የመጣፈጡ ነገር wow ነው። ይሄ ካሮቱ ራሱ በጣም ነው ማሽኑ እንትን ያለው ማለት ነው። በጣም ነው ያደቀኩትኝ። እንደዚህ ፍጥጥ የሚል ወይንም ደግሞ በሚጠጣ ሰዓት እንደዚህ የሚካበድ እንትን ጥሬ ነገር የለውም ማለት ነው። እንደዚህ ራሱ ዝም ብለን ብንጠጣው፣ እንዲያውም ዝም ብለን እንደዚህ ሳና አጠለው ብንጠጣው ለጤናችን እጅግ በጣም ቆንጆ ነው። ካሮት ደግሞ ያው እንደሚታወቀው በጣም ቆንጆ ነው ለጤና፣ ለዓይናችን፣ ለብዙ ነገር ማለት ነው። ስለዚህ እንደዚህ ባናጠላው ተመራጭ ይሆናል ብዬ አስባለሁ።
እኔ ግን ዛሬ እንደዚህ በዚህ መልኩ እንትን ብየዋለሁ፣ አጥልየዋለሁኝ። እንደዚህ በማንኪያው ጫን እያደረግን ለምን ውሃው ወደ ታች እንዲወርድልን እንደዚህ በደንብ አድርጌ ካንጠፈጠፉትኝ በኋላ እንደገና ደግሞ እፈጨዋለሁኝ። የግድ ጁስ ውጭ ላይ መግዛት አይጠበቅብንም። ባለን ነገር እንደዚህ በቀላሉ በዚህ መልኩ ቤታችን ውስጥ አዘጋጅተን መጠጣት እንችላለን። ይኸው ይህንን ይመስላል። እኔ ብዙም አይደለም የሰራሁትኝ፣ አነስ ያለ ነው እንደ ቤተሰባችን መጠን። አሁን እዚህ ጋር ሙዜን እጨምራለሁ። ሙዙን እጨምርና የካሮትን ውሃም ጨምሬ ስኳሩን አድርጌ በደንብ አድርጌ ፈጨዋለሁኝ። ከዚህ ጋር አንስቼ ለመገልበጥ ፈለኩኝ፣ ግን ደግሞ ሊፈስብኝ ሆነ። ለዛ ነው በማንኪያ እያነሳሁ የምጨምረው። ይኸው በዚህ መልኩ ጨምሬዋለሁ። አሁን እዚህ ላይ የካሮቱን ውሃ ጨምራለሁኝ። አሁንም ስኳር ጨምራለሁ። ስኳር መጨመርም አለመጨመርም እንችላለን። ለምን ሙዙ በራሱ ስኳራማ ነክ ነገር ስለሆነ፣ ስለዚህ ስኳር ባንጨምር ራሱ ተመራጭ ይሆናል። እኔ ግን ጨምሬበታለሁ። እንዲሁም ደግሞ ማር መጨመር እንችላለን። ይህንን ይመስላል ቤተሰብ። እንደዚህ ካደረግኩኝ በኋላ በደንብ አድርጌ አሁንም እንትን እለዋለሁኝ፣ እፈጨዋለሁ። በዚህ መልኩ እየፈጨሁት ነው ቤተሰብ። እንደዚህ በደንብ አድርጌ ከፈጨሁትኝ በኋላ ወተቴን ነው የምጨምረው። ያው ወተት ለመቀላቀል እንጂ እንደዚህ መፈጨትን ብዙ ስለማይፈልግ፣ ስለዚህ በደንብ አድርጌ ሙዙን ከካሮቱ ጋር ከቀላቀልሁኝ በኋላ ወተቴን ጨምሬያለሁኝ። ይኸው በዚህ መልኩ ጨመርሁትኝ። አሁን ትንሽ የተወሰነ እንትን እለዋለሁ እንዲቀላቀል። በዚህ መልኩ ፈጭቸዋለሁኝ። ቆንጆ የሆነ የጁስ አዘገጃጀት ነው። አሁን ይህንን ጆክ አጥቤ አዘጋጅቻለሁ። ከዛ ላይ አደርገዋለሁኝ። በጣምም ያልወፈረ በጣምም ያልቀጠነ መካከለኛ የሆነ የጁስ አዘገጃጀት ነው። ትወዱታላችሁ ብዬ አስባለሁ። ይሄ ትንሽ ትንሽ ጥቁር ጥቁር መስሎ የሚታያችሁ ቤተሰብ ሙዙ ነው፣ ሌላ ነገር እንዳይመስላችሁ። በዚህ መልኩ ይኸው ጆክ ላይ አድርጌው ደስ የሚል ጣዕምና ደስ የሚል color ያለው የጁስ አዘገጃጀት ነው። እስኪ አሁን ደግሞ እንቅዳውና ጣዕሙንም እንቀምሰዋለን ማለት ነው ቤተሰብ። እዚህ ጋር ማለት ነው እኔ ያሰብኩትኝ ካሮቱ በላይ ሰፈፍ የሚል ነበር የመሰለኝ፣ የሆነ ለእይታ ደስ እንዲል ነበር የፈለኩት ማለት ነው። ግን ካሮቱ ስምጥ ብሎ ቀረ። እኔ ራሱ እንዴት እንዳሰብኩኝ አላቅም። ካሮት እንዴት ቅጠል አይደለ እንዴት ሰፈፍ ይላል። ብቻ አንዳንዴ የምትሸወዱት ነገርስ እና እኔ የፈለኩትኝ በላይ ልክ እንደ ቅጠል ሰፈፍ እንዲልልኝ ነበር፣ ግን አልሆነም ማለት ነው። ይኸው በዚህ መልኩ ቀድቼዋለሁ። ቆንጆ ጣዕም ያለው የጁስ አዘገጃጀት ነው። እናንተም በዚህ መልኩ ሰርታችሁ ጠጡ ማለትን እወዳለሁ። ቆንጆ ለጤና ተስማሚ የሆነ የጁስ አዘገጃጀት ነው። እኔ በዚህ መልኩ ሰርቻለሁ። እናንተም እየቤታችሁ ሰርታችሁ እንደዚህ በቀላሉ ጠጡ ማለት እንወዳለሁ። ቤተሰብ ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብን ለሀገራችን ኢትዮጵያ ያድልልን እያልኩኝ የዛሬውን እዚህ ላይ ያበቃሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ አመሰግናለሁ። ሰናይ ጊዜ ተመኘው። Bye። በነገራችን ላይ ድምጽ ካለ በዚህ አጋጣሚ በጣም ይቅርታ አድርጉልኝ። ይህንን ቪዲዮ አመናችሁም አላመናችሁም ወደ አራቴ ነው የደለቱት ማለት ነው። ከዚህም በኋላ ደግሞ መደለት አልፈለግኩም። ሳጠፋ record ሳደርግ፣ ሳጠፋ record ሳደርግ